ዛሬ በቅዳሜን ከሰዓት ጨዋታ፣ መጽሐፍ፣ የምግብ ማብሰል ዝግጅት፣ የሻይ ሰዓት።
ሰላምና ፍቅር ሁሉ በያላችሁበት ይሁን እንላለን። ቅዳሜ ከሰዓቶች ነን። እንደምን ሰንብታችኋል? እኛ እጅግ በጣም ደህና ነን። ፍቅር፣ ሰላም፣ ጸጋ፣ በረከት ሁሉ ከሁላችሁ ይሁን። ሳምንታችሁ እንዴት አለፈ? እነሱን በሀሳብ እኛም በአካል።
እነሱ በሀሳብ እኛ በአካል ደስ ይላል። እንግዲህ ያው ቅዳሜ ደርሶ ተገናኝተናል። ፕሮግራማችንንም እንግዲህ ያጠናቀን ሁሉንም ዝግጅቶች ሸክፈን ነው የሚባለው።
አዎ።
ተገኝተናል።
አዎ፣ ሸክፈን እውነት ነው።
አዎ፣ እንዴት ናችሁ? በያላችሁበት እንግዲህ እኛ ካለንበት ሰላምታችን ይድረሳችሁ። እዚህም ስቱዲዮ ከኛ ጋር ለመታደም ስለመጣችሁ በጣም ደስ ብሎናል። እንግዲህ ቅዳሜ ከሰዓት ዛሬ እጃችን ከምን
እጃችን ዛሬ በጣም በርካታ ነገሮች አሉት። ከመግቢያችን ጀምሮ እስከ መጨረሻው እስከ ምሽቱ ድረስ አብረን የምንቆይባቸው በጣም በርካታ ፕሮግራሞች አሉ። ያዝናናሉ፣ ያስተምራሉ። በየመሃሉ ደግሞ ሙዚቃዎች አሉ። እንግዲህ ሁሉ ነገር የሚከወነው ሁሉ ነገር የሚያምረው በሀገር ነውና ስለ ሀገር ሁላችንም እንታትራለን፣ እንደክማለን፣ እንለፋለን በተቻለን መጠን። በተለይ በውጭ ሀገር የሚኖሩ ኢትዮጵያውያን ሁሌም ስለ ሀገራችሁ ስለምታስቡ ልናመሰግናችሁ እንወዳለን። የአረብ ሀገር በተለያየ ስቃይ ውስጥ፣ በተለያየ ችግር፣ በተለያየ መከራ ውስጥ የነበራችሁ ወገኖቻችን፣ ድምፃችንን ይሰማ ትሉ የነበሩ ወንድም እህት፣ እናት አባቶቻችን ያው በተለያየ ጊዜ በየሚዲያው እንሰማለን። አንድ ጊዜ ባይሆንም በተለያየ ቁጥር እየተቀነሰ ወይም ደግሞ ጉዳያችሁ እየታየ ወደ ሀገር ቤት እየመጣችሁ ነው። ከኤርፖርት ከአውሮፕላን ስትወርዱ ጀምሮ ለሀገራችሁ ምድር በመብቃታችሁ፣ ለእናት ለአባቶቻችሁ፣ ለወንድም ለእህቶቻችሁ ምድር በመብቃታችሁ የምታሳዩት ነገር ሀገር ምን ያህል እንደምታሳሳ፣ በተለይ ወጣ ሲባል እንደምታሳሳ፣ እንደምትናፍቅ፣ ከሀገር ወዲያ ምንም መጠጊያ እንደሌለ የሚያሳዩ ናቸው። ያም ደስታን የሚያጭር ነገር ነው። በዚህ አጋጣሚ እንግዲህ በተለያየ ዓለም ያላችሁ፣ በተለያየ ችግር ውስጥም ልክ ደስታው እንዳለ ሁሉ ሀገር የምትናፍቁ፣ ኑሮ ያልተመቻችሁ፣ ያልደላችሁ፣ በቤተሰብ ናፍቆት የምትሰቃዩ ወይም ደግሞ ባላችሁበት ኑሮም ምነው ሀገሬ በሄድኩኝ፣ ምነው ሀገሬ በሆንኩኝ፣ ምነው ከህዝቤ ጋር በሆንኩኝ ለምትሉ ሁሉ መልካሙን ሁሉ ለመመኘት እንወዳለን። ለቅዳሜ ከሰዓት ደግሞ ፕሮግራማችን ለምታዩና ሩቅም ብትሆኑ ሀገራችሁን የምታዩበት ፕሮግራም እንደሆነ ስለምትነግሩንም እጅግ በጣም እናመሰግናችሁ እንወዳለን።
አዎ ዮኒ ጥሩ ብለሃል። እንግዲህ አገርን እንደ ሰው ከመሰልናት ምናልባት አንድ ሰው ሲደብረው ስሜቱን በደንብ መግለጽ ይችላል። ዛሬ ሙዴ ጥሩ አይደለም ይላላል። እንደ አንድ ሰው አገርንም እንደ አንድ ግለሰብ በዚህ ሰዓት ብንመስላት ምናልባት ሙዷ ጥሩ ያልሆነባት ወይም ትንሽ አለ አይደለ መንገራገጭ ያለበት ሰዓት ነው። ብዙ ነገር እንሰማለን፣ ብዙ ነገር እናያለን። ካሁን አሁን ያባራል፣ ካሁን አሁን ይበቃል የምንላቸው ነገሮች ግን ደግሞ ሳይበቁ ሳያባሩ እናያቸዋለን። ግን እየተስተካከሉም ያሉ ነገሮች አሉ። ምናልባት አሁን ቅድም እንዳልከው በተለያዩ የአረብ ሀገራት ያሉ ወገኖቻችን ወደ ሀገራችን እየገቡ ነው፣ እረፍት እያገኙ ነው። እሱ ደስ ይላል። የተለያዩ ነገሮች ሲስተካከሉ እናያለን። ግን አንዳንዴ ይሄ ነገሮች እንዲስተካከሉ ከመጠበቅ ከራስ ስለመጀመር ብናነሳ ደስ ይለኛል። ሁሉም ሰው ኃላፊነት ኖሮበት ይሄ የሆነን ነገር ከመጠበቅ ሁሉም ሰው እንደ ግለሰብ ከራስ አልፎ ለአገር ኃላፊነት ተሰምቶት የሆነ ነገር ስለማድረግ ዛሬ በስፋትም የምናነሳው ጉዳይ ነው እና ከራስ አልፈን እንግዲህ እንደ አገር ስለ ራሳችን ብቻ ሳይሆን እንደ አገር ኃላፊነት ተሰምቶን አንድ እርምጃ ስንራመድ በምንችለው ማለት ነው። ይሄ አገር ውስጥም በውጭም ያሉ ሁሉም ኢትዮጵያውያን የሚመለከት ጉዳይ ነው እና አገር ይሻላታል፣ ሙዷም ይስተካከላል፣ ነገሮች ይቀየራሉ ብለን እናስባለን እና ከራስ አልፎ ለሀገር ስለመትረፍ ዛሬ በደንብ ከምናነሳቸው ጉዳዮች መካከል አንዱ ነው ለማለት ነው። ግን ደግሞ ሌሎች ብዙ ነገሮች ይዘናል። ሳምንታችሁም እንዴት ነበረ እየተባባልን ነው። ከሞላ ጎደል እንግዲህ ሸጋ ነበር፣ ጥሩ ነበር። ጥሩም ስለነበረ እዚህ ደርሰናል።
ተመስገን።
ስለደረሰም አዎ ተመስገን፣ ስለደረስንም ደስ ብሎናል። ብዙ ነገሮች ዛሬ በቅዳሜን ከሰዓት ይዘን መተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ ነው የምንለው።
እውነት ነው። እንግዲህ ጸጊ፣ በያለንበት ሁላችንም ሰላም እንሆን፣ ሀገራችን ደህና ትሆንልን፣ ሰላም ትሆንልን። የምንሰማው ቸርቸሩን ብቻ ሳይሆን አንዳንድ ጊዜ መጥፎ ነገርም ስንሰማ በመጥፎ ነገር ውስጥ ወይም ደግሞ ባልተመቸ ነገር ውስጥ ምን እንማራለን ብለን ወደ ራሳችን መመልከትና ለጉዳዮች ደግሞ የመፍትሄ አካል ልንሆንም ያስፈልጋል። እንግዲህ ይህን ያለ መግቢያ ካልን ቅዳሜ ነው። ፈታ በሉ፣ ዘና በሉ። ግራና ቀኝ በጣም ብዙ ነገር ተዘጋጅቶላቸዋል ከረዳት አቅራቢዎቻችን። በቀጥታ ወደ እነሱ እናልፍና እጃችሁ ከምን እንበላቸዋለን። ጸግዬ።
እጃችሁ ከምን እንግዲህ በጣም ሙቀት አለ አደለ? በጣም ሙቀት አለ። ያው ክረምቱ ከመምጣቱ በፊት ይታወቃል፣ ግንቦት ወር በጣም ሙቀት አለና በዚህ ሙቀት ላይ ሆናችሁ ደግሞ ትንሽ ይሄ ፈታ የሚያደርግ ነገር የሚያስፈልግ ይመስለኛል። በዛ ላይ ቅዳሜ ነው እና ሁሌም ታዳሚዎቻችን 7696 KK ብለው እዚህ አጠገባችን ሲገኙ በባዶ እጃቸው አይመጡም እና እጃችሁ ከምን እንበላቸው ይሆን?
እውነት ነው። እንግዲህ መጀመሪያ ያለብን ከአባታችን ይመስለናል። በእድሜ አንጋፋ ናቸው። በዚያ ላይ ደግሞ መምህር ናቸው። ስለዚህ ቅድሚያው ለእሳቸው እንስጥና እሳቸውን እጃችሁ ከምን እንበላቸው። በጣም እናመሰግናለን ስለመጡልን መምህር። ስሞ ማን ይባላል? እስኪ እንተዋወቀው በቅድሚያ።
እኔ ስሜ መምህር ከድር ኑር አህመድ ይባላለሁ። የመጣሁት ከአዲስ ከተማ ክፍለ ከተማ ወረዳ 9 ከእሸት የመጀመሪያ ደረጃ ትምህርት ቤት ነኝ የመጣሁት።
ኳስ ሜዳ ሰፈር ማለት ነው።
ኳስ ሜዳ ማለት።
መልካም። እንግዲህ በአንገቶ ብዙ ሽልማቶች፣ ብዙ ሜዳሊያዎች ተጠልቆሎታል። እንደዚህ ከርቀት ሲታይ በጣም ደስ የሚል ነው። ምን እንደሆነ ባጭሩ ብንሰማ፣ በምን በምን ዘርፍ ተሸልመው ነው? እንኳን ደስ አሎ።
አመሰግናለሁ። እጅግ አመሰግናለሁ። በመጀመሪያ ደረጃ ይሄ ሽልማት ያገኘሁት ያው በስራ ነው ያገኘሁት። አጋጣሚ የሆነው የትምህርት የጤናና የአካባቢ ልማት ኃላፊ ነበርኩ። በዛን ጊዜ ኃላፊ ሆኜ ስሰራ እየመራሁ ያለሁ አንድ ጥበቃ ይታሰርና እኔ ደግሞ የምወዳቸው ልጆቼና ሚስቶቼን ትቼ እዛ ፕሮጀክት ያለበት ቦታ የምወዳቸው ልጆቼና ሚስቴን ትቼ እዛ ለ10 ቀን በጥበቃ ደረጃም እዛ እያደርኩ ሰርቻለሁ ማለት ነው። ጥበቃ እስኪቀጠር ጊዜ ድረስ ማለት ነው። ሌላው ምንድነው የወጣት ማዕከላት እኔ እያሰራሁ ነበር። እሱም ለምርቃት ደርሶ ያው ወጣቶች እየተጠቀሙበት ነው ያሉ። በዛ በሰራሁት መሰረት ሰርተፊኬትና ይሄ ሜዳሊያ ተቀብያለሁ ማለት ነው። እነዚህ ሁለቱ ደግሞ የላቀ የስራ አፈጻጸም ማለት ነው አግኝቼ በትምህርት ቢሮ በኩል ያገኘኋቸው ናቸው። ይቺ አንዷ ደግሞ በ2013 ዓ.ም በፌዴራል ደረጃ አንደኛ ወጥቼ የተሸለምኩባት ነው ማለት ነው።
እዚህ ጋር ከይቅርታ ጋር ያው መምህር የእውቀት አባት ናቸው አይደለም እንዴ? ስለዚህ እንደው ቆመን ብናመሰግናቸው ደስ ይለኛል ሁላችንም።
Thank you፣ አላህ ያክብርልኝ። በጣም አመሰግናለሁ።
እናመሰግናለን። መልካም፣ እንግዲህ እነዚህን ሁሉ ሽልማቶች ማግኘት ቀላል ነገር አይደለም። ጥረት ያስፈልጋል፣ ምሳሌ መሆን ያስፈልጋል። አራያ ያው መምህር በሁሉም ነገር አርአያ መሆን የሚጠበቅበት ቢሆንም ደግሞ እንደዚህ ልቆ መውጣት ቀላል ነገር አይደለም። በድጋሚ በቅዳሜ ከሰዓት ስም፣ በኢቢኤስ በጣቢያችን ስም እንዲሁም ደግሞ በኢትዮጵያ መምህራን ስም እንኳን ደስ አለው ለማለት እንወዳለን።
በጣም እናመሰግናለን።
እኔም እጅግ በጣም ላመሰግናችሁ እወዳለሁ።
መልካም።
አዎ፣ በተለያዩ ሙያዎች የምናውቃቸው ትልልቅ ሰዎች የምንላቸው ሰዎች ተማሪዎች መሰረታቸው መምህራን ናቸው እና እንዲያውም እኔ መምህራን ብዙ የሚገባውን ክብር የሚገባውን ቦታ ተሰጣቸው ብዬ አላስብም በእኛ ሀገር። ምክንያቱም ለሁሉም ትልልቅ ሙያዎችና ትልልቅ በስራ ለምንላቸው ሰዎች መነሻ መምህር ናቸው እና መምህር ምናልባት ምን ያህል ዓመት አስተምረዋል እና እርስዎ ካስተማሯቸው ትልልቅ ደረጃ የደረሱ እኛ ባናቃቸውም እንደው እዚህ እዚህ ቦታ የደረሱ የኔ ፍሬዎች የሚሏቸው አሉ? ምን ያህልስ በማስተማር ምን ያህል ዓመት ቆዩ?
ያው በማስተማር የቆየሁባቸው ዓመታት ጥቂት ናቸው። ወደ 38 ዓመት ነው ያስተማርኩት።
ጥቂት ጥቂት 38 ዓመት።
ጥቂት ያልኩበት ምክንያት ምንድነው? ሙያው እጅግ በጣም ስለምወደው እኔ የሰራሁም አልመሰለኝም። ስለዚህ የሚወደድም ቦታ ያለውም ስለሆነ እኔ ትንሽ ነው ብዬ ነው የማስቀምጠው።
ይገርም ነው። እንዲያውም አንድ የሚወዱትን መዝሙር እዚህ ሊዘምሩልን እንደተዘጋጁ አውቃለሁ እና አሁን ዝግጁ ነው?
እሺ፣ ምንም ችግር የለም።
መልካም፣ ወደ መዝሙሩ እንለፍ።
እንግዲያውስ ተቀምጬ ሳይሆን እኔ ትንሽ ተነስቼ ነው የሚመቸኝ ከዚህ ጋር።
እሺ።
የመዝሙሩ ርዕስ "I am proud being of teacher"፣ እኔ በመምህርነቴ እኮራለሁ የሚል ነው። እኔ ነኝ መምህሩ የእውቀት ምሰሶ ዋልታና ማገሩ፣ እኔ ነኝ አስተማሪው የእውቀት መንገድ ቀያሽ የእውቀት መንገድ መሪው፣ ሊቅና ፈላስፋ ምሁር ባለቅኔ ፕሮፌሰሩንም ነኝ ያስተማርኩኔ። ስለዚህ በዓይኖቼ ይህን ስላየሁኝ በአስተማሪነቴ እኔ ኮራለሁኝ። እኔ ነኝ መምህሩ የእውቀት ምሰሶ ዋልታና ማገሩ፣ እኔ ነኝ አስተማሪው የእውቀት መንገድ ቀያሽ የእውቀት መንገድ መሪ። በገጠር ከተማ ሳይታክተኝ ዞሬ ከልጅ እስከ አዋቂ ሁሉን አስተምሬ ፍሬ ስላፈራ ተደስቻለሁኝ። በአስተማሪነቴ እኔ ኮራለሁኝ። እኔ ነኝ መምህሩ የእውቀት ምሰሶ ዋልታና ማገሩ፣ እኔ ነኝ አስተማሪው የእውቀት መንገድ ቀያሽ የእውቀት መንገድ መሪው። ሰውን ያህል ፍጡር አንጬ ገንብቼ ስንት ለወግ ማዕረግ ቁም ነገር አብቅቼ ፍሬ ስላፈራ ተደስቻለሁኝ። በአስተማሪነቴ እኔ ኮራለሁኝ። እኔ ነኝ መምህሩ የእውቀት ምሰሶ ዋልታና ማገሩ፣ የጦር አዛዥ ጀግና ጀነራል በሙሉ ንጉሥ ፕሬዚዳንት የአገር መሪ ሁሉ እኚህ መሳይ ሰዎች እኔ በማፍራቴ በጣም እኮራለሁ። በአስተማሪነቴ ትልቅ ክብር ሰዎች እኔ በማፍራቴ በጣም እኮራለሁ። በአስተማሪነቴ የኢቢኤስ ሊቆች ጸገነትና ዮናስ እኔ በማፍራቴ በጣም እኮራለሁ። በአስተማሪነቴ ትልቅ ክብር ሰዎች እኔ በማፍራቴ በጣም እኮራለሁ። በአስተማሪነቴ። አመሰግናለሁ።
እናመሰግናለን። በጣም በጣም እናመሰግናለን። አምላክ ያክብርልን። ድንቅ ነው በእውነት። ገጣሚው ጓደኛዬ ነው፣ ድሬዳዋ አለምነህ ይባላል። አሁን በህይወት የለም። አዎ፣ ነፍሱን ይማረው። የአለምነህ መምህር አለምነህ ድሬዳዋ ላይ በጣም የታወቀ መምህር ነበር። የእሱ ነው ግጥሙ፣ ዜማውም የእሱ ይመስለኛል። ከሙዚቃ ጋር ያዋህደው ደግሞ ዳንኤል ይባላል። አሁንም በድሬዳዋ ነው የሚገኘው የሙዚቃ ሰው ዳንኤል። እንግዲህ የድሬዳዋ marching band ም የመሰረተ ነው። የመዝሙሩ የኢትዮጵያ መምህራን መዝሙር ነው። እርሳቸው እንዳሉት እውነት ነው። የተመረቀው ትዝ ይለኛል። እኔም ነበርኩኝ፣ ባህር ዳር ከተማ ላይ ነበር የተመረቀው እና የድሬዳዋ መምህራን በጋራ ሆነው ያወጡት መዝሙር ነው። አጋጣሚ ይሄ መዝሙር ሲዘመር እኔም አንዱን character ወስጄ እንደ ድራማ አድርገነው ነበረ የምንሰራው። አስተማሪ አለ፣ በተለያየ ሙያ ላይ አስተማሪ ያፈራቸው ተማሪዎች ማለት ነው እና የተለያየ character ወስደን እንደ ድራማ አድርገን ነበር እናቀርብ የነበረው። ያንን ነገር ሁሉ ነው ያስታወሱኝ። በዚህ እድሜ ሁሉ ሽልማት ተሸልመው በጣም በርካታ ተማሪዎችን አፍርተው ውስጦ ባለው የመምህርነት ልዩ ተሰጥኦና ፍቅር ገንፍሎ ወጥቶ ቅዳሜ ከሰዓት ድረስ መጥተው ይህን ስላቀረቡልን በኢትዮጵያ መምህራን እንዲሁም በኢትዮጵያ ተማሪዎች ሁሉ በእርስዎም ተማሪዎች ስም ልናመሰግን እንወዳለን።
በጣም በጣም
በጣም እናመሰግናለን ጸጌ።
በጣም እናመሰግናለን መምህር። አሁን ደግሞ ወደ ሌላ ወንድማችን እንሄዳለን። መጀመሪያ እንተዋወቃለን።
ናትናኤል እባላለሁ።
ናትናኤል።
ሳሪስ አዲስ ሰፈር ነው የመጣሁት።
ከአዲስ ሰፈር።
ግጥም ነው ይዤ የመጣሁት።
እሺ።
ስጋ ወፍርደ ነፍስ ትላለች። ከዕለታት በአንዱ ቀን ከሆነ በረሃ ከመካከል ቆሜ ብቻ የሆነ ቦታ የሆነ አካሌ ላይ በድካም ታሜ እሱ አልበቃ ብሎ ንፋስ እየገፋኝ በአፍጢም እያዳፋኝ ከዛፍ ሰውነቴ አንዲት ቃል በጥሶ የስጋ አካሌን ባየው ሕግ ጥሶ ነፍሴ መች ፈቃለች ከሰውነት ልኳ ከሰውነት መልኳ መች ስጋን መሰለ ዳኝነት የቆመው የልክ ታሪኳ። እሷማ እኔው በፈቃዴ ከልቤ ችሎት ላይ ወደዚያ አርቄ እስካልጣልኳት ድረስ መቼ ልንለያይ መቼ ላንተያይ እሷ የኔ ልጓም እኔ እሷ ፈረስ ትጋልበኝ ትሂደው ጋራ ሳይከልላት ሸለቆ ሳይጥላት። በል በል አንተም የምትሰማ የህዝብ ግትልትል የበዛ ከጠርጠር ልብህን ስማና ነፍስ በስጋ ሳይሆን ስጋም በነፍስ ጠር። ድሮስ ድሮስ በልክ አይደር ልክነት የሚቋጠር። አመሰግናለሁ።
ሸጋ ነው። ዋና ሀሳቡ ምንድን ነው?
ዋና ሀሳቡ ሰው ከሶስት ነገር የተሰራ ይመስለኛል። ከአካለ ስጋ፣ አካለ ነፍስና መሀል ላይ የህሊና ፍርድ የምንለው አለ። የህሊና ፍርድ በስጋና በነፍስ መካከል ያለውን ነገር የሚያስማማው። ሰው ደግሞ ስጋ ብቻ ሳይሆን ነፍሱ ነች ዘላለማዊ የምትሆነው።
ሸጋ ነው። ህሊና ነው እንግዲህ አይደል ትልቁ የህይወት ሚዛን አይደለ? ሰዎች ወይም እንደ ሰው ስንሆን ወደ ጥሩ ነገር ለመዘርጋትም ወደ መጥፎ ነገር ለመዘርጋትም ህሊና ነው መሀል ላይ የሚዳኘው። በጣም እናመሰግናለን። ጥልቅ ሀሳብ ነው ወንድማችን፣ እናመሰግናለን።
አመሰግናለሁ።
እናመሰግናለን።
መልካም፣ ከጸጌ ወደ ጀርባሽ ደግሞ እናልፋለን።
እሺ፣ አልዞርም።
አንድ ወግ አለ።
እኔ ዝም ድምፅ ነው የምሰማው።
ጎሽ።
እሺ፣
መልካም ወንድማችን እንተዋወቅ። በቅድሚያ እንኳን ደህና መጣ።
ስሜ የአብቃል ተሰማ ይባላል።
ማን ያልከኝ?
የአብቃል የእግዚአብሔር ቃል ማለት ነው።
የአብ ቃል ተሰማ።
የአብ ቃል ትርጉም አለው እባክህ ሙሉ።
የአብቃል ተሰማ፣ አዎ፣ የእግዚአብሔር ቃል
የእግዚአብሔር ቃል ተሰማ
የእግዚአብሔር ቃል ተሰማ።
አዎ፣ ይሰማ።
ይሰማል። አቦ
ደስ ይላል በጣም።
የአያቴ ደግሞ ክበር፣ የአብቃል ተሰማ ክበር።
ክበረው
ክበር
ክበር።
አዎ። እና ዛሬ ይዤላችሁ የመጣሁት ወግ ነው። 11ኛ ክፍል የጻፍኩት አማርኛ አስተማሪያችን ጻፉ ብላን የጻፍኩትን ወግ ነው ይዤላችሁ የመጣሁት።
ወግ። እሺ እሺ
አሁን ስንት ደረስክ?
አሁን ሶስተኛ ዓመት አዲስ አበባ ሳይንስና ቴክኖሎጂ የሶስተኛ ዓመት electrical department ተማሪ።
አስቱ አስቱ። መልካም።
እሺ
ርዕሱ አስደናቂ ህልሞች ይላል።
እሺ።
ሰሞኑን የሚገርም ነገር ሰምቻለሁ። እሱን ከመናገሬ በፊት ግን ይህንን መናገር እፈልጋለሁ። አንድ ሄኖክ የተባለ ጓደኛዬ ትምህርት ቤት ክፍላችን ውስጥ ቁጭ ብለን እያወራን ሳለ እንዴ ሳልነግርህ ትላንት ማታ እኮ በህልሜ አየሁ አለኝ። እኔም ፈገግ እያልኩ ምን ሳረግ ብዬ ጠየቅኩት። እሱም ፊቱን ለወጥ አረገና በአዘኔታ መልክ እያየኝ ነጭ በነጭ ለብሰህ ሰዎች አንተን እያዩ ግርግር ሲፈጥሩ ብሎ መለሰልኝ። ታዲያ ምን ማለት ነው ብዬ ስጠይቀው በጥቂት ጊዜ ውስጥ ትሞታለህ ብሎ ነገረኝ። እኔም ደንግጬ የምርህን ነው ስለው አንዲት ዘፋኝ ስሟን ዘነጋሁት ብቻ ቃለ መጠይቅ እያደረገች በህልሜ ነጭ ልብስ ለብሼ አየሁ ብላ ተናገረች። ይህ በሆነ በአንድ ወር ጊዜ ውስጥ ዘፋኟ መሞቷ ተሰማ። በተለያዩ ድረገጾችና ዜናም ላይ ታይታ ነበር ብሎ ሲነግረኝ እና በቃ ልሞት ነው እንዴ ብዬ ጠየቅኩት። ከዛ እሱም ድክም ብሎ ሳቀብኝ። መሞቴ እንደዚህ ያስቃል ስለው እሱም ኧረ ስቀልድህ ነው አላየውም አለኝ። ቀጥ ብላ የነበረችው ልቤ ተረጋግታ መምታቷን ቀጠለች። ግን እኔ በእርግጥ በህልሜ ያልህ እንጂ የነገርኩ በሙሉ እውነት ነው። ማንኛውም ሰው በህልሙ ነጭ በነጭ ለብሶ ካየ ህልሙን ባየ በጠዋቱን ሊሞት ይችላል ሲለኝ በሀሳብ የመጣብኝ ዛሬን እንዴት ነው የማድረው በህልሜ ነጭ ልብስ ለብሼ ባይስ የሚል ነበር። የትምህርት ቤታችን ደውል ተደወለ። ሁላችንም ወደ የቤታችን ሄድን። እቤት እንደደረስኩ ጓደኛዬ የነገረኝን ነገር እያሰብኩ ቤተሰቦቼ መጡ። ሰዓቱ 1 ሰዓት ከ30 ሆነ። ሄኖክ የነገረኝን ሀሳብ ብቻ እያሰብኩ እኔ አብዛኛውን ጊዜ የምተኛው 3 ሰዓት አካባቢ ነው። እራት ቀረበ። እየበላን ቤተሰቦቼ ምን ሆነሃል ዛሬ ብለው ጥያቄ ማንሳት ሲጀምሩ እኔ ደግሞ ኧረ ምንም እያልኩ ጥያቄውን መመለስ ጀመርኩ። እራት ተበላና የእራት ሳህን ሲነሳሳ ሰዓቱ 2 ሰዓት ከ15 ደቂቃ ሆነ። ልተኛ ስንት ደቂቃ እንደቀረኝ ሳስበው 45 ደቂቃ ሆነ። ልቤ በኃይል መምታት ጀመረ። ዞር ዞር ብዬ የምመለከታቸው ነገሮች በሙሉ ነጭ ናቸው። የሳሎናችን ግድግዳ፣ ኮርኒስ፣ ኧረ እሱን ተዉትና የሚበራው መብራት ራሱ ነጭ ነው። በጣም ፈርቻለሁ። እንደማይደርስ የለ 3 ሰዓት ሞላ። ወደ መኝታ ቤቴ አመራው። ይገርማችኋል፣ በጣም ከመፍራቴ የተነሳ ያለመደብኝን ጸሎት ጸልዬ አልጋዬ ላይ ወጣሁ። በቃ ተኝቻለሁ። አደራ የሚፈጠረው ነገር አይታወቅምና ይህንን ወግ ለሚስ ምህረት ስጡልኝ፣ 20 ማርኬንም አስሞሉልኝ።
ሚስ ምህረት ደርሶታል።
ላመሰግናት እወዳለሁ። በዚህ አጋጣሚ አመሰግናለሁ ሚስ ምህረት።
እባክህ አጋጣሚ አሁን እየገጠመልን ነው ማለት ነው። መምህር እርስዎ ባሉበት ተማሪዎች ደግሞ መምህራንን እያመሰገኑ ነው። ስለዚህ በጣም ሸጋ ነው።
አዎ
እኔም እንግዲህ አጋጣሚ የኢትዮጵያ መምህራን ማህበር አምባሳደር በመሆኔ እንደዚህ አይነት ነገሮችን ስሰማ በእውነት ክብር ይሰማኛል።
ደስ ይላል።
አሰማንም ስለነበርኩና በጣም እናመሰግናቸዋለን።
ህልም ተፈርቶ ሳይተኛ አይታደርም የሚባለው ነገር ጋር ይያያዛል እና ደስ ይላል።
አይታደርም።
በዛ እድሜ ሊያውም 11 ክፍል እያለ ነው የጻፈው።
ደስ ይላል። በጣም ብዙ ነገር እንድናስብ አድርጎናል። ያው እንግዲህ ሌሎች ግን ስላሉ ወደ ሌሎች መሄድ አለብን።
እውነት ነው። እናመሰግናለን። እንቀጥል።
እሺ እንዴት ነሽ?
ስሜ ሳራ አማረ ይባላል። ተወልጄ ያደግኩት ሰላሌ ፍቼ ነው። ግን አሁን የመጣሁት ከዚሁ ከሰሜን ማዘጋጃ አካባቢ ነው።
ከዚሁ ከአዲስ አበባ ምን አመጣሽ?
አዎ። ዛሬ ይዤ የመጣሁት ግጥም ነው። ያው ግጥሜ የሚያስተላልፈው መልእክት ወጣቱ ትምህርት ላይ focus ማድረግ እንዳለበት ነው። የግጥሜ ርዕስ ወና ይሰኛል። ችላ ካሉት ከዘነጉት፣ እድሜን በቅጥ ካልሰሩበት፣ በለጋ ሕይወት ወጣትነት ምርምሩን ካልጓጉለት፣ ለራስ ልቀት ካልደከሙ፣ ለቅድ ኑሮ ካልሞገቱ፣ ለመሻሻል ካልዋተቱ፣ በባዶነት ተፈንጥዞ በጭፈራ ሆ ሆ ብሎ መስራት ሲቻል ቁልቁል መሄድ፣ ባጉል ወኔ መስከር ማበድ፣ ወና ምኞት ፈትሎ ቋጭቶ መሆን ሳይችል ቋምጦ ጓጉቶ ያለ አቻ አጉል መዝለል፣ የሄደውን እየሸኙ የመጣውን ደርሶ ማቅለል፣ አንዱን ይዞ አንዱን ለቆ ባይሆን አይሆን ተጨናንቆ በእፍኝ መዳፍ ቆነጣጥሮ ባለው መቅረት እድሜ ቆጥሮ መሄድ የለ የኋልዮሽ የውድቀት ቤት ሽክርክሮሽ። አመሰግናለሁ።
ኦ አሰብኩት። ይሄ ልጅ አላሰብሽው?
አዎ ብዙ ናቸው እንጂ አንድ ልጅ እኮ አለ።
አዎ እኮ አንዱ እንደ character ብንወስደው፣ አዎ በ character ደረጃ አንድ መዝሙር ትዝ አለኝ።
በ character አደረገው። ቆንጆ ግጥም ነው።
ደህና ሁኑ ዘመዶቼ፣ የሻይ ቤት ጓዶቼ፣ ተሰናብቻለሁ ከእንግዲህ እሱ ወዲያ እርሻ ገብቻለሁ የሚል የደርግ ዘመን፣ በእውነት ነው የምልሽ የደርግ ዘመን መዝሙር ነው።
እሺ እሺ እሺ።
የአብዮት መዝሙሮች አይነት በደንብ ነው የመከርሽው።
አሳስቦሽ ነው ይሄን የጻፍሽው አይደለ?
አዎ
አዎ፣ በጣም ብዙ ነገር እያየው ስለሆነ።
የምታያቸው ነገሮች አሳስቦሽ። ቆንጆ ጠቃሚ ግጥም። እሺ አሁን ደግሞ ወደዚህ ጋር እሺ እንተዋወቅሽ።
እሺ፣ አመሰግናለሁ። እጸገነት ደጀን ይባላል። የመጣሁት ከኳስ ሜዳ ነው። ያመጣሁት ዜማ የአበባ ደሳለኝ ነው።
የአበባ ደሳለኝ ዜማ
አዎ። ምድር በገና ነች፣ ጭንቅና ልፋቴ ደርሶ መጠበቅ ነው ሁሉንም በጊዜው፣ ሁሉንም በጊዜው። ማጣት ማግኘት ዛሬ ያለነው፣ ተስፋ አልቆርጥም አገኛለሁ። ዘመድ ባያስ ብርሃን አለኝ፣ አልረሳኝም የፈጠረኝ። አጣው ብዬው አላማርር፣ በምድር ላይ ሁለት ነፍስ በተራዬም የማልፍበት ብቻ ስጠኝ ሙሉ ጉልበት።
አዎ አሁን ይሄን ምን እንለዋለን ጽጌ? ሙሉ ባንድ።
ሙሉ ባንድ።
ለምን ድምፃዊም አለ መሳሪያ ተጫዋችም አለ መሀሏ ውስጥሽ አይደለ? ነነነና እና ሙሉ ባንድ ብዬሻለሁ። ወድጄዋለሁ በጣም በእውነት
አመሰግናለሁ።
የአበባን ትወጃታለሽ?
አይደል? ለምን መሀል ላይ ያሉ ትላንት አጋጣሚ ባለቤቷን ሳይሆን ነበር፣ ያው ደሳለኝ ባለቤት
በጣም በጣም ነው የምወዳት።
አዎ አብርሽ ዘጌ።
አብሪ ዘጌትን ቴሌቪዥን ላይ እያየሁት ነበር፣ ኢቢኤስ ቲቪ ሙዚቃ ላይ እሷን እያስታወስኳት ነበር። ዛሬ ደግሞ በዚህ መጣች።
እኔ ደግሞ በጣም ነው የምወዳት። በዚህ አጋጣሚ በጣም
እኔ በጣም ነው የምወዳት በዚህ አጋጣሚ።
ብዙ ወዳጆች አሏት።
the same ሆነና፣
በዚያ ግን
አዎ በጣም ብዙ ወዳጆች አላት።
አይ the same ሆነን እኔ እናንተ
እሴ መሆን እያለች
The same በቆሎ different ማሽላ የሚለውን ታውቂዋለሽ? አታውቂም? እናመሰግናለን። አበባ ደሳለኝ ያው ኢትዮ ውድ ከሚባለው ከፈረንሳይ ለጋሲዮን የተገኘች ናት ከነ ባለቤቷ።
እናመሰግናለን።
በጣም እንወዳት የምናከብራት ናት።
ትንሽ ጠፍተሻል።
አዎ እናመሰግናለን።
ስለዚህ እናመሰግናለን። እንግዲህ ከዘጠናዎቹ ተመልሰን አሁን ደግሞ ወደ 2014 ቀጥታ።
ወደ 2014 እሺ።
እሺ እንዴት ነህ? እንተዋወቅ መጀመሪያ እስኪ።
ስሜ ተመስገን እባላለሁ።
ተመስገን ከሽሮ ሜዳ።
የመጣሁት ከሽሮ ሜዳ ነው። የተዘጋጀሁላችሁ ሙዚቃ የናቲማንን ማለት ነው።
የናቲ ኦ ሳላይሽ።
ሳላይሽ አልውልም።
እሺ
ካላየውሽ ይጨንቀኛል፣ ይከፋኛል፣ እንዲያው ዝም ብሎ ሆዲ ብሰኛል። ካልቻልሽ አንቺ እኔው ልምጣ ልምጣልሽ፣ ሀሳብ ጨረሰኝ ብሶ ናፍቆትሽ። ሳላይሽ አሉልም አይሆንም አልቀርም፣ ካለሽበት እመጣለው፣ ናፍቀሽኛል አይሻለው፣ አዲስ አመል ያነጫንጨኛል፣ ካላየሁሽ ደርሶ ይከፋኛል።
ህመሜን ማናውቁት የኔን ጭንቀት ነገር አይድለኝ አንቺ የሌለሽበት ሳቅ ጨዋታሽን ለምጄው ይናፍቀኛል። አንቺን ባላውቅም ለኔስ አንቺን ያሰኘኛል። ሰው ናፍቄ ችዬ እንዴት ዝም እላለው? ሰበብ ፈጥሬ በምክንያት አይሻለው። ሳላይሽ አሉልም አይሆንም አልቀርም ካለሽበት እመጣለው ናፍቀሽኛል አይሻለው።
ሳላይሽ ካለሽ ድምፃዊ ያስጠጣል።
ምን ያደርጋል ይሄ? ያስጠጣል።
መጠጣት ፈልጋል ማለት ነው።
መውጫዋ ጸግዬ፣ መውጫዋ ቢስንካ ቀለጻት።
ቀለጻት እኮ በቃ fade out እያደረገ ነው የወጣው እራሱ።
አዎ
ደስ ይላል በጣም
አይ ዘፈኑን ማውቀው ይመስለኝ ነበር፣ ለካ አላውቀውም ግጥሙን። አሁን እሱ ሲለው በጣም
በደንብ አሰማናል። ጆሮአችን እንዲገባ አደረገው። ቆንጆ ድምፅ ነው ያለ።
በጣም መልካም፣ እናመሰግናለን።
ጎበዝ።
አንድ missed call አለ።
እዛው አካባቢ
ደረሰሽ missed call?
Missed call ደርሶኛል።
እሺ
እንታወቅ
ደረበ አለማየሁ።
ደረበ አለማየሁ።
አዎ የመጣሁት አዎ መገናኛ ነው።
እሺ ከየት? መገናኛ። እሺ ሰው ይበዛል። አቤት ሰው ይበዛል።
መገናኛ።
እንኳን ተቀነስክ ዛሬ። መገናኛ የሰው ብዛት ቢሲንካ።
አዎ በጣም
አዎ ሰው ብዙ ነው በጣም። እና ማቀርበው የራሴን ነው። በዚሁ አጋጣሚ በአውታር መልቲ ሚዲያ ነው የተለቀቀው። እንግዲህ ቆም ብዬ
እሺ።
አገሬን መጣው ተቀበይኝ ያላንቺ አይሆንልኝ የኔ ዓለም ጎጃም ተፈጥሬ መጣሁ ወደ አገሬ እጅሽ እጄን ይዞት ናለም ዓለም ያልሽኛን ለያይ ናለም ዓለም ያልሽኛን ለያይ አልቀረም በውጥን ናለም ዓለም ያሰብነውም ሲሳይ ናለም ዓለም ያሰብነውም ሲሳይ ደህና ሁኝ አልልም እናት አገሬን ደህና ሁኝ አልልም እናት አገሬን ሰው አይረሳምና ዙሮ መግቢያውን እያለ ይቀጥላል።
አለም አለም
በጣም እናመሰግናለን።
እሺ
ወደ ማጠቃለያው ነን ጸግዬ።
እሺ
ማጠቃለያው ታዲያ እዚህ መድረካችን ላይ ሸብረቅረቅ
ያደርግልናል። በጣም አሪፍ።
ማን እንበል? ሰይፈ ኮልፌ ኮልፊቾ ከኮልፌ ሰይፈ ወደ መድረኩ።
ከኮልፌ
Wow እናመሰግናለን ዲጄ፣ ድንቅ ነው።
በጣም እናመሰግናለን።
አወጣጥ አይተሻል? አወጣጥ ይሄ አለ እኮ አገባብም አሪፍ ነው።
አገባብስ አገባብ
ደግሞ አወጣጥ እዛው በዜማው ሳያልቅ ሙዚቃው ሳያልቅ ተሰናብቶ መውጣት።
በጣም በደንብ ልምድ ይጠይቃል።
አይ ይሄ እንትን ልምድ ይጠይቃል። አዎ እናመሰግናለን ጸግዬ።
ልምድ አለው።
እንግዲህ ግራ ቀኝ ዛሬ እንደውም በጣም በርከት ያሉ ነገሮች ናቸው ወደ እናንተ ያደረስነው። በጣም ክብር ይሰማናል። ቅዳሜ ከሰዓት አንዱና ትልቁ ነገር በፕሮግራማችን የተለያየ ስጦታ ተሰጥኦ ያላችሁ የቅዳሜ ከሰዓት ታዳሚያን እዚህ ስትመጡ ደግሞ ተሰጥኦአችሁን የምታወጡበት መልካም መድረክ እየሆነላችሁ እንደሆነ እናያለን፣ እንሰማለን። እናንተም ስለምትደሰቱ እጅግ በጣም እናመሰግናለን። 7696 KK መገኛችን ነው። ስለዚህ በዚሁ እንደሞቀ በቀጥታ ወደ ዕለቱ ፕሮግራሞቻችን እናልፋለን። አብራችሁን ቆዩ።